ትላልቅ ቲክቶከሮችም በእሱ ላይ ቪዲዮ ስለሰሩ ማለት ነው።
እሺ፣ የመጀመሪያ ደረጃ ፎቶ ለ process ተብሎ የተደረገ ነገር አይደለም። ለ process ተብሎ የተደረገ ነገር ቢሆን ኖሮ ፕሮግራም አይዘጋጅም። ፎቶ ብቻ ተነስቶ ይቆም ነበር። ፕሮግራም ተዘጋጅቷል። እዮ ቤት መልስ እንደ መልስ ነገር ተዘጋጅቷል። የእኔም ጓደኞች እንጀራ እናቴም ታናሽ ወንድሜም ሄደው ተካፍለዋል ያንን ፕሮግራም። ሁለተኛ ነገር ደግሞ ብሩን ሰጥተህ አጥፍተህ ነው ከዛ በኋላ ነው ወደ ፍቅር ገባህ ለሚለው፣ እኔ ሩሃማን ሳውቃት ምንም አልነበራትም። መንገድ ላይ ለእርዳታ ለ dialysis ማድረጊያ ብር ልትጠይቅ መኪና ልትከራይ ስትል ያገኟት። በዛ ሰዓት ምንም አይነት ገንዘብ አልነበራትም፣ ስቀርባትም። ይሄ ነገር ደግሞ ያደረኩት ብር ስለተሰጠኝ አይደለም። ብር ብትሰጠኝ ኖሮ፣ ብሩን ባስብ ኖሮ፣ መጀመሪያም ብሩን በልቼ ቢሆን ኖሮ ኩላሊቴን አሳልፌ አልሰጥም ነበር። መካድ እችል ነበር። በምንም ሊጠይቁኝ አይችሉም ነበር። ይሄ ነው እንግዲህ መታ።
Thank you። እዚሁ ላይ በፎቶ ላይ አንድ ጥያቄ ልጠይቅ። መቼም ቴክኖሎጂ የመጠቀበት ነው። ፍቅረኛማቾች በብዙ ነገር አለ። ከዛ በኋላ ከዚህ ከጋብቻ ውጭ ሌላ ፎቶ ሲለቀቅ በአንተም በኩል በሳም በኩል አላየሁም። በሞባይላችሁ እንኳን የተነሳችሁት ፎቶ የለም?
በእርግጥ ፎቶ ነበረን። እኔ ስልኬ ቢኖር አሳይ ነበር። ስልኬ ስለጠፋ ነው። ነበረን ብዙ ፎቶ፣ እሷ ጋር ሊኖር ይችላል። እኔ ጋር በያዝኩት ስልክ ለእንትን ፎቶ የለም። አለ ፎቶ እሷ ጋር ሊኖር ይችላል። እሷ መላክ ትችላለች። ካለች ከመጣች ትላክ።
Okay እሺ። ምክንያቱም ይሄ የሚጠየቅ ጥያቄ ስለሆነ ነው። ከዚህ ከንቅለ ተከላ በኋላ 4 ወር አብራችሁ ቆይታችኋል እና ለምን ግልጽ የሆነ ነገር እየመጣ መሄድ ስላለበት ነው። እዚህ ጋር የተቀመጥነው እውነትን ልናወራ ወይም ደግሞ በትክክለኛው ያለውን እውነት ለሰው ይሄ ውጅንብር የፈጠረ ነገርም ስለሆነ ነው። በትክክለኛው የምናገረው ስለሚመለከተንም ጭምር ነው ይህን የምለው። እሺ ፍቅር ኃይሌ ቀጥይ።
ይቅርታ ፍቄ፣ ከፈለግ ከመሲ ጋር ልደውልላት።
ቆይ እስኪ ናቲ ጋር ካለ ፎቶ ጠይቅ።
ጠይቅ። ናቲ እዚህ ውስጥ እየሰማን ስለሆነ ካለ ጠይቅ።
ናቲ እስኪ ፎቶ ፈልግለት።
የሁለታችሁ ነው።
እና የእሷን ፎቶ እየፈለገ ነው።
በተለያየ በተለያየ ቦታ ላይ ያለ ፎቶ።
ዋትሳፕ check አድርጋ እንዴ።
ምን አብራችሁ አይደላችሁም የሚባለው ነገር more ጎልቶ እየወጣ ስለሆነ ቅድምም እንዳልኩ የወንድም ሚስት የተባለችው ያንን ስትናገር የውሸት ነው፣ ለኩላሊት እንደ ሽያጭ ነው ሰው የተረዳውና አብረው አልነበሩም የሚለው ቃል መጥራት ስላለበት ነው። ፍቅር ኃይሌ ቀጥይ።
ሰላም ጤና ይስጥልን። የተከበራችሁ የተወደዳችሁ የጉና ቱብ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ ምንድን ነው? እንግዲህ ይህ ወንድማችን ገንዘቡን ከጨረስክ በኋላ ነው እንዲህ ወደ ሚዲያ የመጣኸው። ያው ከቀናት በፊት ኩላሊቱን ለግሶ ክደት እንደተፈጸመበትና እንዲሁም አብረው እንደማይኖሩ የገለጸ ሲሆን ከዛ በኋላ ከፍተኛ የሆነ ውዥንብር የተፈጠረ፣ ሁሉም እንግዲህ አንዴ ገንዘቡን ከጨረሰ በኋላ ነው ሿሿ ተሰራን ምናምን የሚሉ ሰዎች በርካታ ሰዎች ጥያቄያቸውን እያቀረቡና የራሳቸውን ሀሳብ እየሰጡ ሲገኙ ይህንን ለማጥራትም ወንድማችን ወደ አንድ ትልቅ የቲክቶክ ገጽ ብቅ ብሎ ቃሉን ሰጥቷል ማለት ነው። No፣ እኔ ሩሃማን ሳገኛት ምንም አይነት ገንዘብም ሳንቲምም አልነበራትም። እንደውም ያው የእርዳታ እያሰባሰበች መኪና ለመከራየት ባለችበት ሰዓት ነው ያገኟት። ስለዚህ የእርዳታውን እየሰበሰብን ነው፣ እርዳታውን ሰብስበን ነው ለሕክምና ያደረስናት። ከእርዳታም ቢሆን እኔ 5 ሳንቲም አልወሰድኩም፣ አልነካውም፣ ሲጀመርም አልነበራትም ብሏል ማለት ነው። እንግዲህ ያው በተለያዩ ሚዲያዎች ነው ገንዘቡ ካለቀ በኋላ ነው በቃ። ምክንያቱም እኔም ባዶ ቤት ነኝ፣ ለክራይ የምከፍለው አልነበረኝም፣ አሁንም ክራይ አልከፈልኩም ብሎ በተናገረው መሰረት ያ እነዛ ነገሮች ትንሽ የተጣረሱ ይመስላሉ። So ይህ ሰው በቃ ገንዘብ አስጨንቆት ነው ወደ ሚዲያ የወጣው ማለት ነው የሚሉ በርካታ ሰዎች ቢኖሩም እሱ ግን no፣ እኔ በቃ አብረን ስላላደለን አብረን አለመሆናችን የኢትዮጵያ ሕዝብ ሊያውቀው ይገባል በሚል እውነታውን ለማሳወቅ ነው የወጣሁት ሲል ተናግሯል ማለት ነው። አሁንም ቢሆን እንግዲህ ሩሃማ ወደ ሚዲያ እንድትቀርብ ከፍተኛ የሆነ ጉትጎታ ቢደረግም ሩሃማ ግን ፈቃደኛ እንዳልሆነች እየተናገሩ ነው ማለት ነው። እንግዲህ በተለያዩ ሚዲያዎች ቀርባ ለኢትዮጵያ ሕዝብ እውነታውን እንድታሳውቅ ሲሉ ብዙ የሚዲያ አካላት ቢደውሉላትም እሷ ግን አሻፈረኝ ማለቷ እየተነገረ ነው። እንግዲህ ያው የሰውየውን ኩላሊቱን ሰጥቶ መከዳቱን እያረጋገጠልን የመጣ ይመስላል። ምክንያቱም ከሷ ደግሞ ከሷ አንደበት ሰምተን ትክክለኛውን ነገር ማረጋገጥና ማወቅ አለብንን የሚሉ ብዙ የሚዲያ አካላትና የራሳቸውን ሀሳብና አስተያየት የሚሰጡ ሰዎች ቢኖሩም እሷ ግን no አሻፈረኝ፣ እኔ የሚዲያ ፊት አላይም ስትል ምላሽ ሰጥታለች ማለት ነው። እንግዲህ ያው ነገርየው ስለዚህ እውነትም በትክክል የተፈጸመና የተደረገ ነገር ማለት ነው። ይሄ ነገር በሚዲያ አልቀርብም ካለች፣ ምክንያቱም ያው ሀሰትና ክህደት እነዚህ ነገሮችን ይዞ ሕዝብ ፊት መቅረብ፣ በዛ የተቀመጠችበት ወንበር ያሞገሰች፣ ስለ ፍቅር ያሞገሰችበት መንገድ፣ እንደገና ደግሞ ስለ ሰውየው መልካምነት የተናገረችበት መንገድ አሁን እንደዚህ በአሳዛኝ ሁኔታ ነገሮቹ እውነት ወደ ሚዲያ በወጡ ሰዓት ትክክለኛውን ነገር ይዞ ወደ ህዝብ መቅረብ ያሳፍራል። ህዝብ ደግሞ አንዴ የጠላውን ለማንሳት ይከብደዋልና የወደደውንም ለመጣል እርቅ አይቆይም። ስለዚህ አንደበቶቻችን ምን ያህል ትክክለኛ ነገር ይናገራሉ? ትክክለኛውን ነገርስ ይዘን ነው ወይ ወደ ህዝብ መምጣት የሚገባን? እንግዲህ የሰይፉ ሚዲያ እንደሚታወቀው በመላው ዓለም የሚገኙ የሚከታተሉትና ከፍተኛ የሆነ ተደማጭነት ያለው ሚዲያ እንደመሆኑ መጠን እንግዲህ ይህንን ውሸት ዋሽታ ዋጋ በጣም የሚያስከፍል ነው። አሁንም ቢሆን no አልቀርብም በቃ የሚል እንደውም ቤተሰቦቿም ጭምር በዚህ ጉዳይ no አንቀርብም ብለው ደምድመዋል ማለት ነው። እንግዲህ ያው መቅረብና ከነሱ ያለውን ነገር መናገር ይገባቸው ነበረ። እነሱ ግን no አሻፈረን፣ በቃ አንቀርብም ብለዋል ማለት ነው። እንግዲህ የተፈጠረው ነገር ይሄ ነው። ውድ የጉና ቲዩብ ተከታታዮች እንግዲህ አዲስ ነገር ካለ ደግሞ ይዘን ብቅ እንላለን። ያው እሷ በሚዲያ አልቀርብም አሻፈረኝ ማለቷን እንግዲህ ከትልቅ ከአንድ TikToker፣ ምክንያቱም እሱን በሚያቀርቡበት ሰዓት እሷንም ይዘው መቅረብና ፊት ለፊት ሁለታቸውንም ማናገር የፈለጉ ቢሆንም ነገሩ ሳይሳካላቸው እንደቀረ ገልጸዋል ማለት ነው። እንግዲህ እያደረ ደግሞ የምንሰማው አዲስ ነገር ይኖራል። በአዲስ ቪዲዮ እንመጣለን። መልካም ጊዜ ይሁንላችሁ እያልኩኝ ለዛሬው ተሰናበትኳችሁ። ሁላችሁም ወዳችኋለሁ። ሰላም ለሀገራችን ይሁን። ዩቱቤን like፣ subscribe፣ share በማድረግ ቤተሰብ የሆኑ አበረታቱኝ ይላለው። ለዛሬው የነበረን ጊዜ ይሄ ነው። መልካም ጊዜ።
Group ላይ ያለች ወንድሙ አለ። ከመጀመሪያው ጀምሮ እናትየው እያለቀሱ እሷ እያለቀሰች ጥያቄ ጠየቁበት። እዛው group ላይ አለ። እዛ ውስጥ ያመጣቸው ሰው አለ። ዳኒ ከአሜሪካ አለ፣ ናርዲ አለች። ዛሬ ስልክ ሞክረውላታል። ለወንድሟ ተሞክሯል። አንዳቸው መልስ መስጠት አልቻሉም። ስለዚህ አሁን ባለው ነገር እየተጠየቀ ወይ እየተናገረን ያለ ነው። ሀብታሙ በራሱ ፈቃደኝነት በራሱ ፍላጎት ነው የመጣው። ለምጠየቀው መልስ እሰጣለሁ። በተለያየ መንገድ ላይ እህቱ ነኝ ወንድሙ ነኝ እየተባለ አንድም account ም የእርዳታ ጥያቄ ጠይቆ account ም እንዳልከፈተ ማሳወቅ ይፈልጋል። የትም ቦታ ላይ በስሙ ከፍቶ account የለቀቀው የለም። በተለያየ ቤት ውስጥ ግን ሀብታሙ ተቸግሯል እንዲህ ነው እየተባለ እየተባለ ስላለ ያንንም ማጥራት ስለፈለገ ነው። በሌላ መንገድ ደግሞ እዚህ ጋር ባለበት ሁኔታ ያለውን እውነት አውጥቶ መናገር ስለፈለገ፣ ራሱን ሰላም እንዲያገኝ ስለፈለገ ነው። እሱ በመጣበት confidence እሷ ከሱ በፊት እኛን የምታውቀን እሷ ነች። ገንዘብ ተሰብስቦላት የታከመችበት room ነው፣ ታውቀዋለች። መምጣት ትችላለች። ጠይቀናል፣ እንድትገኝ ብለናል። በሰዎች አስጠይቀናል። ስልክ ተሞክሮላታል። በየትኛው መንገድ ልትመጣ አልፈለገችም። ስለዚህ እዚህ ጋር እውነት አለኝ ብሎ ከመጣ እውነት አለኝ ብሎ የመጣን ሰው አይ እሷ ስለሌለች ተመለስ ከሚሉት ውስጥ አይደለም። እውነቱን እዚህ ጋር ይናገራል።
እዚህ ጋር ከሚናገረው record ተደርጎ የሚለቀቅ ስለሆነ በዚህ ላይ ነገ ጠዋት፣ ዛሬ ግን ፊት ለፊት ብትመልስ ይቀላታል። መታ በቃ ጥፋትም ካለ ሀቅም ካለ ይሄ ልጅ ልናስጨንቀውም አይደለም። ቢያንስ ያለበትን ሁኔታ ስንሰማው ሊገባን የሚችል ነገር አለ። እኔ በጣም surprise የሆንኩበት ነገር አለ። ከበቂ በላይ ገንዘብ ተሰብስቦ ከበቂ በላይ በንግድ ባንክ የዶላር account ገብቶ ይሄ ልጅ ወደ ትኬት ቀይሬ ልመለስ $100 ስጡኝ በሚልበት ጊዜ አንሰጥም ተብሎ መከልከል ለእኛ ያማል። ወደ ኢትዮጵያ ሲመጣ ምንድን ነው ብቻውን ሲመለስ የሚበላው ነገር አለ ወይ? Group ላይ እያንዳንዷ ቀን ይሄ ገንዘብ ተጠይቀናል፣ ይሄ ተብለናል እየተባለ ይቀመጥ ነበር። ለምን ይሄ አልተቀመጠ? በመሀል ላይ ጠይቀናል። የአክስት ልጅ ተብሎ ስለነበር እኛም የሰማነው የጋብቻ ፎቶ ሲመጣ ይሄ ነገር እንዴት ነው ብለን ጠይቀናል። እስኪ ይህንን የመሰለ ልጅ አስተዋውቂን፣ እዚህ group ላይ ይምጣና ወይም እንትን በይና ቪዲዮ ላይ መጥቶ ቲክቶክ ላይ አስተዋውቂን ብለን ጠይቀናል። ነው ዛሬ ሀብታሙ የመጣ ተመልሶ ይገባል። ምናልባት ኔትወርክ ይሆናል።